ሰላም ሰላም፣ እንዴት ሰነበታችሁ? ዛሬ ለየት ባለ ቪዲዮ መጥቻለሁ። ስለ ሬት ጥቅም ነው ይዤ የመጣሁት። ሬት በሀገራችን ውስጥ ብዙም ጠቀሜታ ላይ አይስተዋልም። በውጮች ዓለም ግን በጣም በብዛት ነገር ይታዩበታል። እንደውም ፈውሶች ከመብዛቱ የተነሳ፣ ጥቅሙ ከመብዛቱ የተነሳ እንደ እጽዋቶች ንጉስ አድርገው ነው የሚቆጥሩት። በጣም በጣም ለተለያየና ለብዙ ነገሮች ይጠቀሙበታል። ከዚህ ውስጥ የተወሰነውን ነገር roughly እናያለን። በነገራችን ላይ ሁለት አይነት እሬት አለ። ሸዋማ እሬት እና normal እሬት ብለን እንወስዳቸዋለን። ሸዋማ እሬት እንደምታዩት ይሄ የምታዩት አይነት እሬት ሸዋማ ይባላል። ዳር ዳሮች ወይም ጠርዝ ጠርዞች ላይ ሸዋማ ሾህ ነገር አለበት። እንደገና ደግሞ እቺ የምታዩት ደግሞ ሴት እሬት ትባላለች። እንግዲህ ይቺ ሴት እሬቷ በሀገራችን ላይ በአብዛኛው ለጠቀሜታ የምትውለው እቺ ብቻ ነች ተብሎ የሚወሰድ አስተሳሰብ አለ። ግን ውሸት ነው። ሁለቱም ወንዱም ሆነ ሴቱም እሬት አንድ አይነት ስሪት ላይ የተሰሩ ስለሆናቸው ወይም በውስጣቸው አንድ አይነት ነገር ስለያዙ ለፈለግነው ዓላማ ሁለታቸውም ይጠቅማሉ ማለት ነው። ወደ ጥቅማቸው ስንመጣ ደግሞ አሁን ቅድም እንደነገርኳችሁ በጣም ተአምረኛ አትክልት ብለው ይወስዱታል። እንደገና ደግሞ በ nature ኡ በጣም የሚያዝናና ወይም የሚያበረታታ ነገርም ነው ብለው ያቆለጳጵሱታል። እንደገና በበረሃዎች ያለ አበባ ነው ሁሉ ይሉታል። እንደገና የእጽዋቶች ሁሉ ህያው ነው ብለው ነው የሚወስዱት። አሁን እንደዚህ ብለው ያቆላጵሱታል ከጥቅሙ የተነሳ ነው። እንግዲህ አሁን ደግሞ ወደ ትክክለኛ ጥቅሙ ስንመጣ skin ቆዳችንን በጣም በሚያምር ሁኔታ ያስውብልናል። እንደውም በአብዛኛው ለሴቶች ይሄ ነገር ይመከራል። በሰውነታችን ጁስ አድርገን በምንጠጣበት ደግሞ digestive system ኣችን፣ በሰውነታችን ውስጥ ያለው digestive system በሙሉ improve ያደርግብናል። እንደገና ቁስል ነገሮችን በሙሉ ወይም የሚያንገበግብን ነገር፣ የሚያቃጥል ነገር ካለ እሱን በመቀባት እንድናለን። በአጠቃላይ ደግሞ በተለይ ክብደትን ለመቀነስ በሚደረገው ነገር በጣም boost ያደርግልናል በከፍተኛ ሁኔታ። በሽታ የመከላከል አቅሙም እንደዛው በጣም የሚገርም ነው። እንደገና ለካንሰር መድኃኒት ያገለግላል። አስምን ያክማል። የኮሌስትሮል level ወይም የስኳር level ኦች በሙሉ ይቀንስልናል። ስለ ኩላሊታችን ኢንፌክሽንም ያለውን ነገር በሙሉ ይቀንሳል። እንደገና ይሄ ሪያ የሚባል በሽታ ወይም ደግሞ መገጣጠሚያ አካባቢ የሚፈጠር በሽታ ሁሉ ይፈውስልናል። ይሄ ሁሉ የሚደረገው ግን እንደ ጁስ አድርገን ስንጠቀመውና ስንወስደው ነው። እንደገና የሚቀባም ከሆነ። ሴቶች በዋነኝነት የሚወዱት ደግሞ ፊታቸውን ጥርት ስለሚያደርግላቸው በጣም ይወዱታል። Natural የሆነ የፊት ማብረቅረቅ ጸባይ እንዲኖረው ይረዳናል። እንደገና ደግሞ እነዚህ የሞቱ ሴሎችን ለማስወገድ ይረዳል። በአብዛኛው ደግሞ ለደረቅ ቆዳና እንዲሁም ለተሰነጣጠቀ ቆዳዎችን ያንን ለመቀባት ወይም treat ለማድረግ ያግዘናል። Dark spot፣ ጥቋቁር ነገሮች ሰውነታችን ላይ ወይም ፊታችን ላይ የሚወጡትን ነገሮች እነሱን በሙሉ ይቀርፍልናል። እንደገና ደግሞ ከፀሐይ ከመቃጠል ይሄን ያስወግድልናል ወይም ደግሞ protect ያደርግልናል። አልትራቫዮሌት ፀሐያችን ላይ ፊታችን ላይ እንዳይጎዳን ብዙ ጊዜ protect ያደርጋል። የምንቀባው ከሆነ ከምንቀባው በፊት ከተቀባነው በኋላም protect ያደርጋል። ከዛ በላይ ደግሞ ወዛማ ለሆነ ቆዳን በሙሉ normal ያደርግልናል። ደረቅም ከሆነ ወደ ወዛማነት ይወስድልናል። በጣም sensitive skin ም ለሆነ ለሚያንገበግብም አይነት ከሆን እሱም በሙሉ treat ያደርግልናል። እዚህ እንደምታዩት aloe vera gel ን፣ coconut oil ን፣ ማርን በመቀላቀል የምናገኘው ነገር አለ። ያን የምናገኘው ከማንገብገብ ያድንልናል። እንደገና oily skin ከሆነ ደግሞ፣ በጣም oily ከሆነ ምን እናደርግበታለን? ይሄን ሬት እንጠቀማለን። ከሬት ውስጥ yogurt ደግሞ ወይም እርጎ የምንለው እና ደግሞ lemon juice ን በመጠቀም ከ oily skin treat ያደርግልናል። በጣም dry ከሆነ ደግሞ ማርን፣ ይሄ የወይራ ዘይትን እሱን በመቀላቀል ምን ያደርጋል? Dry skin ን treat ያደርጋል ማለት ነው። ስለዚህ ሴቶች በጣም በጣም ይሄን ነገር ጥቅሙን ትልቅ ነገር ነውና ልትጠቀሙበት ይገባል። ሌላ ጥቅሙ ደግሞ ለፀጉር ያገለግላል። ፎረፎር ለማስለቀቅ፣ ለፀጉር እድገት፣ ለፀጉር ጥንካሬ፣ ለፀጉር መፋፋት፣ ለራስ ቆዳ ድርቀት፣ ለሚበጣጠስ ፀጉር፣ ለበጣም ብዙ ለሆኑ ለፀጉሮችም ሆነ ለራስ ቅልም ያገለግላል። ይህን ደግሞ እንደምታዩት ታች ጋር በመቀላቀል ፍቱን የሆነ መድኃኒት ማግኘት ትችላላችሁ። ፀጉርን ግን በጣም ነው የሚያፋፋው። እኔ ራሱ ተጠቅሜበታለሁ። እኔ አንዱ ምስክር ነኝ። የዛሬው ቪዲዮ ይሄን ያያችሁት ይመስላል። ለቀጣይ ቪዲዮ እንዲደርሳችሁ subscribe፣ like እና የደወል ምልክቷን ተጫኑልን። እስከዛው ሰላም ሳምንት ብያለሁ። ደህና ሁኑ።